ቅዱስ በልብ ያኖረውን አንድ ቃል አብረን እንካፈላለን። ሁላችሁም መጽሐፍ ቅዱሳችሁን የሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ፣ የሐዋርያት ሥራ ምዕራፍ 8 ላይ፣ ሐዋርያት ሥራ ምዕራፍ 8 ከቁጥር 4 እስከ 8 ድረስ አንድ አምስት ቁጥሮች እናነብና በዛ ውስጥ ያለውን መንፈስ ቅዱስ ለእኔ በልቤ ሞላው ለእናንተ ማካፈላችኋለሁ። በዚህ ውስጥ ደግሞ ጌታ ለዚህ ጉባኤ መልእክት እንደሆነ አውቃለሁ። ገጽ 111 ላይ አዲስ ኪዳን ሐዋርያት ሥራ ምዕራፍ 8 ቁጥር 4 እስከ 8 ድረስ። የሌላችሁ ለዛሬ ካላቸው ኮርጁ፣ ለዛሬ አስኮርጇቸው፣ ለዛሬ ብቻ። የሚቀጥለው ሳምንት ከሆነ እንዳታስኮርጇቸው። ለምን? መጽሐፍ ቅዱስ ይዞ መምጣት ቤተክርስቲያን ልማድ ጥሩ ልማድ ስለሆነ ማለት ነው። ያን እንድታደርጉ በጌታ ፍቅር አበረታታችኋለሁ። እንዳገኛችሁ ተስፋ አደርጋለሁ። አንድ አምስት ቁጥር ስለሆነች አብራችሁኝ ሳነብ ተከታተሉኝ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና፣ ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እዚህ ክፍል ላይ የሐዋርያት ሥራ ምዕራፍ 8 አሁን ያነበብኩላችሁ ክፍል ላይ መቼም ለመግቢያ ለመንደርደሪያ ለእኔም እንዲጠቅመኝ የሐዋርያት ሥራ መጽሐፍ እንደምታውቁት ይህንን ማን ነው የጻፈው ብለን ስንል ሉቃስ ነው የጻፈው። ማለት ከአራቱ ወንጌላት ላይ ሉቃስን የጻፈው እሱ ራሱ ነው። ሐኪም ነው በሙያውና ሐዋርያት ሥራንም ደግሞ የጻፈልን እሱ ነው። ጸሐፊው እሱ ነውና ለማን የጻፈው ስንል ምዕራፍ 1 ላይ ለማን እንደተጻፈ ክፍሉን ታገኙታላችሁ። ቴዎፍሎስ ለሚባል ሰው ነው ሉቃስ የጻፈለት። ይህ መጽሐፍ በጣም የሚገርመው የሐዋርያት ሥራ መጽሐፍ ስታነቡት የበለጠ ስለ ቤተ ክርስቲያን ታሪክ፣ ቤተ ክርስቲያን በመጀመሪያው ክፍለ ዘመን ምን ነበረች የሚለው፣ የመንፈስ ቅዱስ ሥራ በሐዋርያቶች ሕይወት እንዴት እንደጀመረና እንዴት እንደቀጠለ የምታዩበት፣ በጣም ጀምራችሁ እስክትጨርሱ ድረስ ውስጣችሁ በመንፈስ ቅዱስ እየነደደ የሚቀጥልበት መጽሐፍ ታሪክ ነው እዚህ ላይ ያለው። በዚህ ክፍል ላይ እንደምንመለከተው ምዕራፍ 8 ላይ በዛን በመጀመሪያው ዘመን ላይ ስለነበረው ታሪክ ነው የሚያወራን እና ስለ አንድ ሰው ታሪክ ነው አሁን የማነበው። የመልእክቴ ርዕስ እንዲህ የሚል ነው፣ ክርስቶስን ሰበከላቸው ይላል። ሰምታችሁኛል? ማንን ሰበከላቸው? ክርስቶስን ሰበከላቸው ይላል። ስለ አንድ ሰው ታሪክ ነው። አሁን በዚህ 5 ቁጥር ውስጥ ወይንም እዚህ ምዕራፍ 8 ላይ ስታነቡ ስለ አንድ ሰው ታሪክ ነው የምታገኙት። እሱም ፊልጶስ ነው። ፊልጶስ የሚባል በጣም የሚገርመው ይሄ ሰው ደግሞ ከሐዋርያቶቹ አንዱ አይደለም። በወቅቱ ከነበረው ድቁና ተብሎ በተጠራው ሐዋርያት ሥራ ምዕራፍ 6 ላይ በአይሁድ የነበሩ አይሁዶችና ከሮም የመጡ እነዛ አይሁዶች መካከል ያለመግባባት ሲፈጠር ለነሱ ዲያቆናቶች እንሹምላቸው ተብሎ መንፈስ የሞላባቸው በጥበብ ያላቸው ተብሎ ከተሾሙት አንዱ ሰው ነው ፊልጶስ። ማለት ማዕድ እንዲያድል የተደረገ ሰው ብቻ ነው። ግን በጣም የሚገርመው እነሱ ለማዕድ ብቻ ነው ያስቀመጡት። ግን በፊልጶስ ላይ እግዚአብሔር አጀንዳ ነበረው። ክብር ለኢየሱስ ይሁን። ምናልባት ዛሬ ሰዎች የሚያውቁን እዚህ ጋር ነው ብለው ሊሆን ይችላል። ግን ሰዎች ካወቁን በላይ የሚያውቀን ጌታ አለ። ነገ ባንቺ፣ ባንተ፣ በእኔ ሕይወት እግዚአብሔር ምን እንደሚሰራ ካስቀመጡን ሰዎች ይልቅ የጠራን ጌታ ያውቃል። እስኪ ጮክ ብላችሁ አሜን። ሰውየው የተመረጠው ለማዕድ አገልጋይነት ነው። ከነበረው ወንጌል ለመስበክም አይደለም። ሐዋርያት ሥራ ምዕራፍ 6 ላይ በደንብ ታሪኩን ታገኙታላችሁ። ግን ሐዋርያት ምዕራፍ 8 ላይ አንድ የሚገርም ታሪክ በዚህ ሰው ሕይወት ውስጥ ሲሆን ታያላችሁ።
ይህ ምዕራፍ 8 ላይ ከቁጥር 1 ጀምሮ ስታዩ በዛም በኢየሩሳሌም መከራ ሆነ ይላል። የመከራው ምክንያት ደግሞ ምዕራፍ 7 ታሪኩን ታገኛላችሁ። ምንድነው? አሁንም ከነሱ መካከል ለድቁና ከተመረጠው አንዱ እስጢፋኖስ የተባለው ወንጌል ሲሰብክ በሱ ምክንያት በድንጋይ ተወገረ፣ መከራ ደረሰባቸው፣ እስጢፋኖስም ሞተ። በዛ ምክንያት ነው እንግዲህ ፊልጶስም ከሱ ጋር ሌሎችም አንድ ላይ ሆነው ከ12ቱ ሐዋርያት ውጭ ሌሎቹ በሙሉ ወደ ሰማርያ የሚባል ከተማ ምን አሉ ይላል? ተበተኑ ይላል። ቁጥር 8 ላይ ደስ የሚል ቃል አይደለም፣ የተበተኑትም ይላል። ቁጥር 8 ላይ አሁን ቅድም ያነበብኩላችሁ የተበተኑትም ይላል። ማለት ፊልጶስ ሰማርያ የገባው ወንጌል ስበክልን ተብሎ ተጋብዞ በጥሪ አይደለም፣ በጥሪ አይደለም ወደ ሰማርያ የገባው፣ በመከራ ነው የገባው። ኢየሩሳሌም ላይ ከተነሳው መከራ የተነሳ ነው። ከዛ ሸሽተው ወደ ሰማርያ ገቡ። አሁን ይህንን ክፍል ለማየት በደንብ ከሞከርን ምናልባት ጌታ ኢየሱስ ክርስቶስ ሐዋርያ ሥራ ምዕራፍ 1 ላይ የነገራቸው የትንቢቱ ቃል ተፈጸመ ማለት ይሆን? ለእናንተ ጥያቄው ልተውላችሁ። ማለትም ኢየሱስ እንዲህ ብሏችኋል፣ ትዝ ይላችኋል። ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ ብሏልና ሐዋርያ ሥራ ምዕራፍ 8 ላይ ያ ቃል ተፈጽሞ ይሆን? ግን የተፈጸመው ማለት ኑና አገልግሉ ተብሎ ሳይሆን በመከራ ነው ወደ ሰማርያ የገቡት። አጠገባችሁ ያለው ሰው አንዳንድ እግዚአብሔር በአንተ ሕይወት ያለውን በመከራም ሊፈጽመው ይችላል በሉልኝ። ማለት ተጋብዘህ ሳይሆን በመከራ በሚመስል መንገድ ከቶ እግዚአብሔር በአንተ ውስጥ አጀንዳውን ሊፈጽም ይችላል። እስኪ አሜን። እውነት እኮ ነው። ይህንን ደግሞ እግዚአብሔር በብሉይ ኪዳንም ሲተርክልን አይተነዋል። በመጽሐፍ ቅዱሳችን ዘፍጥረት ላይ ዮሴፍ የሚባል ከያዕቆብ ልጆች የመጨረሻው ልጅ እኮ ገና በብላቴንነቱ በቤቱ እያለ ህልም አሳየው። ሳይፈልግ ተኝቶ ሳይፈልግ አልሞ ተነሳ። እግዚአብሔር በዮሴፍ ላይ አጀንዳ ስለነበረው አየ ህልሙ ምን የሚል 12ቱም ነዶች 11ዱ ለሱ ለ12ኛ ሲሰግዱሉ ታየ። ማን? ዮሴፍ ብላቴና ነው። አልገባውም። ሄዶ አወራቸው። ኮከቡም አየ፣ እንደዛው አየ፣ አልገባውም፣ አወራላቸው። ግን ዮሴፍ ያልገባውን ነገር አይቻለሁ ብሎ አወራቸው። ህልሙ የሚፈጸመው ግን በምን እንደሆነ አልገባውም ነበር። ዮሴፍ ህልሙ የተፈጸመው ግብፅ ማለት ናና አገልግል ተብሎ ተጠርቶ ሳይሆን ጉድጓድ ተጥሎ ተሸጦ ነው ትንቢቱ የተፈጸመው። ምናልባት በሕይወታችን ውስጥ እግዚአብሔር የነገረን ነገር በእንዲህ መልክም ሊፈጸም ይችላል። ክብር ለኢየሱስ ይሁን። ስለዚህ በዚህም መጠበቅ በዚህም መጠበቅ ጥሩ ነው ልላችሁ ፈልጌ ነው። መቼም በእናንተ ውስጥ ያለውን አጀንዳ እንዲፈጸም ማለት ኑና አገልግሉን ተብላችሁ ላይሆን ይችላል። ተገፍታችሁ ሞታችሁ እግዚአብሔር በእናንተ ያለውን ሊፈጽም ይችላል። እስኪ አሜን። ብቻ በዚህም በዚህ እግዚአብሔር በአጀንዳውን በእናንተ ይፈጸም። አይ ነገርን እንደዚህ መጠበቅ ጥሩ ነው። ነገር ስንገፋና ሲገፋፉና ነገር ጨለምም ሲል የነገራችን መጨረሻ ሳይሆን እንደውም እግዚአብሔር በእናንተ ውስጥ ያለውን አጀንዳ የሚፈጽምበት። እስኪ አሜን። መጽሐፍ እንደዛ ነው ያስተማረን። ጨለምለም ያለ ሲመስል ግን በዛ ውስጥ እግዚአብሔር አጀንዳውን ይፈጽማል። እኔ በጣም ከዚህ ታሪክ ውስጥ አንዱ ዳዊት ነው። በቃ በእኔና በሞት መካከል አንድ እርምጃ ቀረኝ አለ። ሁለተኛ ሳሙኤል ላይ ስታነቡት፣ አንደኛ ሳሙኤል ምዕራፍ 22 ላይ ስታነቡት በእኔና በሞት መካከል አንድ እርምጃ ቀረኝ፣ ሳኦል ይገለኛልና ከዚህ በኋላ ወደ ፍልስጤም ምድር ሄጄ በዛ ልኑር አለ። ዳዊት የመጨረሻው ሞት በቃ የቀረኝ አንድ እርምጃ ነው ሲል ከአንድ እርምጃ ባለፈ እኮ ንግስና ይጠብቀዋል። ዳዊት ግን ጭልምልም ባለበት ማግስት ላይ ግን የሚጠብቀው ንግስና ነበረ። ምናልባት ዛሬ ጭልምልም ብሎባችሁ ይሆናል ለእናንተ እንጂ ከጭልምልም ካለው በኋላ ያለው እግዚአብሔር ለእናንተ ያዘጋጀው አለ። እግዚአብሔር የተናገረው አለ። ይሄ ነገር እንዴት ነው ባላችሁት ማግስት ላይ እግዚአብሔር በእናንተ የተናገረው ይሆናል። በቃ ባለችሁ ለመሰላችሁ የሁላችንም ምዕራፍ የያዘ እኮ እሱ ነው። የሚገልጠው እሱ ነው። ግልጥ ሲያደርገው እኮ ምዕራፍ 2 ላይ ምን እንዳለ እሱ ነው የሚያውቀው። መድኃኔዓለም ነው የሚያውቀው። ምናልባት መድኃኔዓለም ነግሯችሁ ከሆነ እርግጠኛ ነኝ የነገራችሁ ይሆናል። አረ እዚህ ቤት አማኝ አለ ወይ? አንድ ነገር ልንገራችሁ፣ መድኃኔዓለም ከነገራችሁ ልንገራችሁ፣ ግልጥ ሲያደርገው ምዕራፋችሁ ላይ እግዚአብሔር ያለው ነው የሚሆነው።
በፍጹም አይሆንም። ወንድሞቹ ጉድጓድ ጣሉት። እንደውም ውሃ ቢኖረው ይሞት ነበር ዮሴፍ፣ ያበቃ ነበር። አይ ውሃም ስላልነበረው መድኃኔዓለም ያንን ጉድጓድ መንገድ ስላደረገለት ከጉድጓድ አውጡና እስማኤላውያን ሲመጣ በ20 ብር ሸጡት። ደግሞ በደህና ቢሸጡት ምን አለበት? ያ ሁሉ ግን ከሰማይ መንገዱ ነበረ። ዮሴፍ ወደ ራእይ የሚሄድበት ነው። አንዳንዴ እኮ በጣም እኮ ለእኛ ግራ ገበት የሚለን ለዚህ እኮ ነው። ሰማይ መንገድ ነው ሲል እኛ ደግሞ በቃ መጨረሻችን ነው እንላለን። እነግራቸዋለሁ፣ መጨረሻ ያላችሁት ለእግዚአብሔር መንገዳቸው ነው። እንደዛ እኮ ነው የሚሆነው። መጨረሻ ለዳዊት በእኔና በሞት መካከል አንድ እርምጃ ቀረኝ። እንዴ ከወንድሞቹ መካከል ከበግ እረኝነት ተነስቶ ዘይት ሲፈስበት በእስራኤል ንጉሥ አድርጌያለሁ ሲለው ያ ነብዩ ሳሙኤል ሲያፈስለት ሰምቷል። ግን መከራው የመድኃኔዓለም ድምፅ ሸፈነበት። መከራ ከባድነቱ ታውቃላችሁ፣ የእግዚአብሔርን ድምፅ ይከልልባቸዋል። ዛሬ በኢየሱስ የትኛውም የጨለማው ድምፅ ከላያችሁ ላይ ይነሳ። የከለለ እግዚአብሔር ትወርሳላችሁ ብሎ መጨረሻ የሚያሳያችሁ የጨለማው መንፈስ የተመታ ይሆን። ስለዚህ እግዚአብሔር በዚህም በዚህ መፈጸም ይችላል። እግዚአብሔር የተናገረው ይኸውላችሁ ባይገባንም ቢገባንም እግዚአብሔር ይፈጽመዋል። አንዳንዴ ክብር ለኢየሱስ ይሁን። እዚህ ክፍል ላይ የምናየው ተበተኑ ይላል። ደስ የሚል ቃል አይደለም። ማለት ተበተኑ። በኢየሩሳሌም ከነበረው መከራ ከነበረው ስደት እስጢፋኖስ ተገድሏል፣ ሞቷል። ደግሞ ምዕራፍ 8 ላይ አስገዳዩ ሳኦል ምዕራፍ 9 ላይ ላግኝ እያለ እኮ ነው ጌታ። አሁን ዛሬ ብታስገድል ምዕራፍ 9 ላይ ደግሞ አዳኝ አድርጌ አስነሳለሁ እያለ ነው። አረ ክብር ለኢየሱስ ይሁን። የሚሰራውን የሚያውቅ ጌታ፣ ምን ማድረግ እንዳለበት የሚያውቅ ጌታ። አሁን በዚህ ክፍል ኮሚቴ ተዋቅሮ ምዕራፍ 9 በኋላ አሁን ሳውል ትከዳለ በኋላ እንደው ሐዋርያ ሊያደርገው የሚችል ኮሚቴ አለ? ማንም እኮ የለም። ለምን? እስጢፋኖስን ሲያስገድል ልብስ የያዘ እሱ ነው። ምዕራፍ 9 ላይ ሊያስገድል ሲሮጥ የነበረ ሰው ነው። ማን? እንትና ሳውል። ምዕራፍ 9 ግን መሃል ላይ ግን እንዴት አድርጎ እንደሚያገኘው በደማስቆ ላይ ያውቃል። ኧረ ክብር ለኢየሱስ ይሁን። እንዲህም አድርግ እንደዛም የማይባል ጌታ፣ የቱ ጋር አግኝቶ የት ለራሱ እንደሚያደርግ የሚያውቅ ጌታ። ኧረ ሃሌሉያ! እኛም እንኳን አንድ ወቅት ላይ እንዲበርቶልን ነክቶን እንጂ እኮ እንደዛ ነበር አይደል? እንደዛ ነበር። በዚህ ምክንያት ተሰዶ ፊልጶስ ወደ ሰማርያ ገባ። በጣም ነው የሚገርመው። የመልእክቴ ርዕስ እንዳትረሱት፣ ክርስቶስን ሰበከላቸው ነው ርዕሴ። እና በጣም የገረመኝ ሁለት ነገር አሳይቻቸው ክርስቶስ ከተሰበከ በኋላ የሆነውን ታሪክ ላውራላችሁ። ሰማርያ ሲገቡ ፊልጶስና ሌሎችም አብረው ሰማርያ ገብተዋል። ሰማርያ ወይንም ኢየሩሳሌም ከሰማርያ፣ ሰማርያ ከኢየሩሳሌም ወደ 65 ኪሎ ሜትር ትርቃለች። ረዥም ነው። ምናልባት አሁን ጥሩ በመኪና ከነዳን፣ በዚህ ሀገር መኪና ነዳድ ማለት በጥሩ ከነዳን 40 45 ደቂቃ 40 ደቂቃ ይፈጅብናል። በጥሩ መኪና ከነዳችሁ፣ እንደኔ ያልላችሁም፣ ግን በጥሩ መኪና ከነዳችሁ 40 45 ደቂቃ ይፈጅባችኋል። በእግር ደግሞ ከተኬደ በጣም ተራማጅ ከሆናችሁ ከ10 ሰዓት በላይ ይፈጅባችኋል። ከየት? ከኢየሩሳሌም ሰማርያ ለመሄድ። ስለዚህ ቢያንስ አንድ ቀኑ ሙሉ ሄደዋል። ደግሞ ቦታው በጣም በረሃማ ስለሆነ አሸዋማ ስለሆነ በፍጥነት መሄድ አትችሉም፣ እያረፋችሁ ነው የምትሄዱትና አንድ ቀን ፈጅቶባቸው ነው እንግዲህ ሰማርያ የገቡት ማለት ነው። በብዙ ድካምና በብዙ መንገላታት ነው ወደ ሰማርያ የገቡት። ከገቡ በኋላ ደግሞ እዛ ከተማ ላይ በጣም የገረመኝ ገቡና ይላል የተበተኑትም ቃሉን እየሰበኩ ዞሩ። እናንተ ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። የሚገርመው እኮ እዚህ ከተማ ገብቶ እነ ፊልጶስ ሊያወሩት የሚችሉት ነገር አለ። የመጀመሪያው ምንድነው ብትሉኝም በእነሱ ስለደረሰባቸው መከራ ማውራት ይቀላቸው ነበረ። በኢየሩሳሌም እንዲህ መከራ ደርሶብን ነው፣ እንዲህ እኮ እስጢፋኖስ ተገሎ ነው፣ በዚህ ነገር ውስጥ አልፈን ነው፣ እንዲህ ነገር ነው ብለው ማውራት ይገባቸው ነበር። ቤተሰባቸውን ጥለው ነው የወጡት። ካላቸው ከንብረታቸው ተሰደው ነው የወጡት። ያለውን መከራ ሳይሆን ገብተው ከነሱ መከራ ይልቅ በውስጣቸው ያለውን ክርስቶስን ሰበኩ። እስኪ አሜን።
አንድ ነገር ዛሬ ንግግር እንድትቀይሩ እፈልጋለሁ። ከደረሰባችሁ ነገር ይልቅ ክርስቶስን ባላችሁበት ቦታ ስበኩት። ስለደረሰበት መከራ እነ ፊልጶስ ማውራት ይችላሉ። በሰማርያ ስላለው መከራ፣ ስለ እስጢፋኖስ መሞት፣ ስለሆነው ነገር መተረክ ይችላሉ። አልተረኩም። ስለ ራሳቸው ነገር፣ ስላለፉበት ነገር ምንም አላወሩም። ገቡና ሰማርያ ዞሩ ይላል። እንዴት ዞሩ ሲል ቃሉን እየሰበኩ። እስኪ አሜን። አረ ዛሬ ይሄ መንፈስ ያገኛል። የራሳችንን ነገር ስለሆነብን ነገር ከማውራት ይልቅ ክርስቶስን ገብተው በሰማርያ ሰበኩ። ዛሬ በኢየሱስም ክርስቶስ መስበክ ይሆንልን። እሱ ብቻ አይደለም፣ ከሆነባቸው ነገር እንዲህ የሆነ ምንም ነገር አላወሩም። ገብተው ክርስቶስን የሰበኩት። ሲሰብኩ ሰማርያ ላይ ደግሞ ያለ የሚወራ ነገር አለ። እናንተ ሰማርያ ላይ ምንድን ነው የሚወራው አትሉኝም? ይህን ክፍል ስታነቡ ሲሞን የሚባል አንድ ጠንቋይ አለ። ከተማውን govern የገዛ፣ ገዝቶ የተቆጣጠረ፣ የሰውን አእምሮ የሰውን ልብ የተቆጣጠረ፣ አየሩ ሚዲያውን የያዘ፣ በዚህ ወቅት ላይ ያለው ነገር እንደሚወራ ማለት ነው። ስለ የሚወራለት ሲሞን የሚባል ጠንቋይ አለ። በመናፍስቱ አሰራር በጣም ታምራት የሚያደርግ። ግን ገቡና ስለ ሲሞንም አላወሩ። በጌታ በኢየሱስ ስም ገብተው ከተማውን ስለተቆጣጠረው ስለ ሲሞን አላወሩ። ያወሩት ሞቶ የተነሳውን በእነሱ ውስጥ ያለው የቀራኔው ጀግና የናዝሬቱ ኢየሱስን መስበክ ጀመሩ። ሲሞን ትልቅ ነው ይባላል። ሰማርያ ላይ እኮ ትልቅ ነው። ታምራት ያለ የእግዚአብሔር እጅ እስኪመስል ድረስ በሲሞን ላይ የሚደረገው ተአምራት ከተማው ላይ እንደዛ ነው የሚወራው። እናንተ ከተማውን የገዛው ነገር እያለ ትንሽ ስለሱ እንኳን ሳታወሩ ቀጥታ ገብቶ እነ ፊልጶስ ገቡና ኢየሱስ ጌታ ነው ማለት ጀመሩ። እስኪ አሜን። እስኪ ኢየሱስ ጌታ ነው በለው። አረ በዚህ ከተማ ላይ ገዢ የሆነ መንፈስ ይስማ። ኢየሱስ ጌታ ነው። ሰማርያ ላይ እኔ ነኝ ያለው ሲሞን ተቀምጦ እያለ ማለት ተበትነው የሄዱ፣ በመከራ የገቡ፣ ተሰደው የሄዱ፣ በጭንቀት የገቡ ሰዎች ገቡና እንዲህ አሉ፣ ከተማውን የገዛ ሲሞን ቢሆንም ግን ከሰማርያ በላይ ምድርን በእጁ የያዘ፣ ሞትን ድል ያደረገ፣ መጽሐፉን የወሰደ፣ ማኅተሙን የፈታ፣ በአባቱ ቀኝ ያለ፣ ተመልሶ የሚመጣው የናዝሬቱ ኢየሱስ ብለው ሰበኩ። እስኪ አሜን። እስኪ ኢየሱስ በሉ። አንዳንዶች አላሉ። እስኪ ኢየሱስ በሉ። ኧረ ሃሌሉያ! ኢየሱስ ጌታ ነው በሉ እስኪ። ሃሌሉያ! ታውቃላችሁ፣ በጣም ገረመኝ። ስለ መከራቸውም አላወሩም። ከተማውን የተቆጣጠረውም ስለ ሲሞን ትልቅነት አላወሩም። እናንተ ዛሬ ጌታ እንዲህ ነው የሚላችሁ፣ ስለ እናንተም ነገር ማውራት አቆሙ፣ ከተማው ላይ ስለሚወራው ነገር አቆሙና በውስጣችሁ ያለው የሚሰበከውን ኢየሱስን ስበኩት። ሃሌሉያ! ማልዳቪ ብራሃዳናሞስ ጃብራሃዱናማስ። እሰይ። የራሳችሁን ነገር መስበክ አቁሙ። የራሳችን ነገር መስበክ እናቁም። የራሳችን ነገር ማውራት እናቁም። ስለደረሰብን ስለሆነብን ነገር ማውራት እናቁም። ከተማው ላይ ስለሚወራው ነገር እናቁም። አሁን ያለንበት ወቅት እንደዛ ስለሆነ ተዉት እሱን። ከተማው ላይ የሚወራውን አብራችሁ የምታወሩ ከሆነ ለከተማው ፈውስ አይሆንም፣ ለሰዎች ፈውስ አይሆንም። ከተማው ላይ ስለ ሲሞን ሲወራ አብረው እነ ፊልጶስ ቢያወሩ ከተማው አትድንም። እናንተ ጴንጤዎች ስሙ፣ እኛ ልናወራ የተጠራነው የናዝሬቱ ኢየሱስን ነው። እስኪ አሜን። በገባችሁበት ቤት ገብታችሁ ብዙ ነገር ሚዲያው ሲያወራ፣ ብዙ ነገር እንትኑ ሲያወራ፣ እናንተ ገዛ ወጣ በሉና በውስጣችሁ ያለውን ክርስቶስን ስበኩት። ኢየሱስ ጌታ ነው በሉ። ኢየሱስ ያድናል በሉ። በዚህ ሁኔታ ላይ ኢየሱስ ትልቅ ነው። ዓለምም ትልቅነቷን ታወራለች፣ ሰዎችም የሰዎችን ትልቅነት ያወራሉ። እኛም አብረን ተደምረን እንዴት ትልቅነታቸውን እናውራ? የሆነውን ነገር እንዴት አብረን እውቅና እንስጥ? አረ እኛ እውቅና ልንሰጥ የተጠራነው ለአንዱ ጌታ ነው። ሞቶ ለተነሳው ጌታ ነው። ተመልሶ ለሚመጣው ጌታ ነው። በአባቱ ቀኝ ያለ እልፍ አላፋት መላእክቶችና ኪሩቤሎች 24ቱ ሽማግሌዎች አክሊላቸውን ደፍተው አራቱ እንስሶች እልፍ አላፋት ኪሩቤሎች ተደፍተውለት ቅዱስ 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 ያለና የነበረ ሁሉን የምትገዛ እያሉ የሚያመልኩት እሱ ነው እኛም የምንሰብከው። እሱ ነው እኛ የምናወራው። እሱ ነው እኛ የምንተርከው። እሱ ነው እኛ የምናወራው። የገባንበት ቤት የምናወራው ነገር አለ። ከዘፍጥረት እስከ ራእይ ላናውቅ እንችላለን። አንድ ነገር እናውቃለን። ሞቶ የተነሳው ጌታ እናውቃለን። ተመልሶ የሚመጣው ጌታ እናውቃለን። በሁሉ ላይ ጌታ የሆነው ጌታ እናውቃለን። ውይ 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 ውይ! ኢየሱስ ያድናል። ኢየሱስ ያድናል። እሱን ነው እኛ ልንሰብክ የተጠራ ነው። እሱን ነው እኛ ልናወራ የተጠራ ነው። 2000 ዓመት ተሰብኮ ያላለቀ፣ 2000 ዓመት ሐዋርያቶች ሰበኩት፣ አባቶች ተረኩት፣ የቀደሙት ሁሉ አወሩት፣ አላለቀም። ዛሬም እናወራዋለን። ገና የሚቀጥልም 2000 ዓመት ከተወራም ይወራል። ለዘላለም ገና እናወራዋለን። ኧረ ሃሌሉያ! እናወራዋለን፣ እናወራዋለን፣ እንተርከዋለን። እሱ ታሪካችን ነው። እሱ ክብራችን ነው። እሱ ሕይወታችን ነው። እሱ ስማችን እኮ ነው። ሰው የነገረን አይደለም፣ ነፍሳችን ታውቀዋለች። ሰው አውርቶልን አይደለም፣ አጎት አክስት አውርቶልኝ አይደለም። ኢየሱስን ነፍሴ ታውቀዋለች። ከጨለማ ወደ ብርሃን መጥታለች። ቀንበሯ ተሰብሯል። ነፃ ወጥተናል። በአብ ቀኝ ተቀምጠናል። ሃሌሉያ! ከዚህ በላይ ምን ክብር አለ? በአብ ቀኝ ከክርስቶስ ጋር ከመቀመጥ ያለፈ ምን ክብር አለ? ምን ክብር አለ? ምንም ክብር እኮ የለም። በአብ ቀኝ ተቀምጠናል፣ ከክርስቶስ ጋር ነግሰናል እኮ። ሃሌሉያ! ጸድቀናል እኮ። ሃሌሉያ! ዕዳችን እኮ ተከፍሏል። ነፃ ወጥተናል። ነፃ ወጥተናል እኮ፣ ነፃ ወጥተናል እኮ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ጌታ ነው። የሚወራ እያለ ሌላ ነገር ውስጥ አንገባ። አይወራም። አጠገባችሁ ያለው ከሱ ውጭ አይወራም በሉልኝ። አይወራም፣ አይወራም። ከተወራም ይወራል። ትልቅ ቢያወራው የማይጨምር፣ ትንሽ ቢያወራው የማይቀንስ፣ የተማረ ቢያወራው የማይጨምር፣ ያልተማረ ቢያወራው የማይቀንስ፣ ሴት ቢያወራው የማይቀንስ፣ ወንድ ቢያወራው የማይጨምር፣ ብቻውን የከበረ ጌታ አለ። ሃሌሉያ! ኢየሱስ ካጨበጨባችሁ በደንብ ብላችሁ። በዚህ ምድር ላይ ያለ ትልቅ የተባለ ሰው መጥቶ ስለ ክርስቶስ ቢያወራ አይጨምርም። በዚህ ምድር የመጨረሻ የተባለ እንደኔ ያለ ሰው መጥቶ ቢያወራም አይቀንስም። እሱ ከፍ ብሏል። ኧረ ሃሌሉያ! ኧረ ሃሌሉያ! በማንም ቢነገር በማንም በአንቺ ቢነገር ኢየሱስ ከፍ ያለ አልገባንም ማለት። አረ ሃሌሉያ! እንዴ class ማ ቢፈለግ ኖሮ እኮ እዚህ ጋር ቆመን አንሰብክም ነበረ፣ ስሙንም አንጠራም ነበረ። ከ class ውጪ በራሱ class መጥቶ ያገኘን ጌታ ይባረክ። አረ ሃሌሉያ! ያለ grade ኣችን መጣና ብድግ ያደረገ ጌታ ይባረክ። ያለ class ኣችን ያገኘን ጌታ ይባረክ። ያለ ዘራችን ያገኘን ጌታ ይባረክ። ሃሌሉያ! ዘር የለ ምን የለ፣ አይሁድ የለ፣ ግሪክ የለ፣ ጨዋ የለ፣ ባሪያ የለ፣ ሴት የለ፣ ወንድ የለ። በክርስቶስ የእግዚአብሔር ልጆች ሆነናል። ኢየሱስ ጌታ ነው። Class ኣችን አስጣለ፣ grade ኣችን አስጣለና በራሱ class መጥቶ ያነሳን ጌታ ይባረክ። ሃሌሉያ! ገብቷቸዋል። ፊልጶስ ዛሬ አንድ መንፈስ እያገኘ እንደሆነ ገብቶኛል። ጌታ ምስክር፣ ቤቴ ላይ እንዴት እንዳገኘ እኔ ነኝ የማውቀው። ክብር ለኢየሱስ ይሁን። ዛሬ ንግግራችሁ ይቀየራል፣ ወሬያችሁ ይቀየራል፣ ጨዋታችሁ ይቀየራል። ገብታችሁ የምታወሩት ነገር አለ። ገብታችሁ ትልቅ በተባለው ሲወራ የእናንተ ትልቅ ኢየሱስ ነው። ትልቅ ተብለው ዘመናት ያስቆጠረ ነገር በቤትሽ በምትሰሪበት ቤት ያለ ሲወራ ከሱ በላይ ትልቅ የሆነውን ኢየሱስ ትጠሪዋለሽ። ፊልጶስ እንደዛ ነው ያደረገው። ሰማርያ ላይ ትልቅ ያለ ሲሞን አለ ሲባል፣ አረ በቃችሁ ነገር አብርዱ አለ። ነገር አቀዝቅዙ አለ። ትልቅ ከተባለ ሞቶ የተነሳ ጌታ አለ። ሃሌሉያ! ኢየሱስ ጌታ ነው። ሰማርያ በሲሞን ትንቢትና ምትሃትና ታምራት ለዘመናት shake ስታደርግ ነበር። አሁን መጣ፣ የናዝሬቱ ኢየሱስ ገባ። በፊልጶስ በኩል ገባና ሰበከላቸው ይላል። ጌታ ምስክሬ ነው። በአንቺ በምትሰሪበት ባለሽበት ቦታ ባለንበት ቦታ ላይ ትልቅ የተባለው ነገር አሁን መስበክ እንጀምራለን። ይዋረዳል። ጌታ ምስክሬ ነው። እንደዛ ነው የሚሆነው። አሁን መዋረድ ይጀምራሉ። እነ ሲሞን ይዋረዳሉ። ጠንቋዮች ይዋረዳሉ። አስማተኞች ይዋረዳሉ። በአንቺ ይዋረዳሉ። በእኛ ይዋረዳሉ። ቸ ቸ ቸ ቸ። እንደዛ ነው የጌታ መንፈስ ያለኝ። አሁን ነገሮች shift ያደርጋሉ አለ። Shift ያደርጋሉ። ኢየሱስ ክርስቶስ ጌታ ነው። ምንም ስለጨመርን አይደለም። ኪሎም አልጨመርንም፣ ደሞዝም አልተጨመረልንም። ግን አንድ ነገር ገብቶናል። የሚነገረው ኢየሱስ መስበክ እንጀምራለን። ጌታ ምስክሬ ነው። ደሞዝ ሳይጨመር፣ ቁመት ሳንጨምር፣ ቤት ሳንቀይር፣ ምንም ሳንቀይር አንድ ነገር እንቀይራለን። ኢየሱስ መስበክ እንጀምራለን። ኢየሱስ መስበክ እንጀምራለን። ከዛ የቦታ ለውጥ ይሆናል። እነ ሲሞን ይዋረዳሉ። ጠንቋዮች ይዋረዳሉ። አስማተኞች ይዋረዳሉ። ክፉዎች ይዋረዳሉ።
ኢየሱስ!
እሰይ። ጌታ ያለኝ ስላለ እኮ ነው። ነገር ይቀየራል ብሎኛል። ነገር መለወጥ ይጀምራል አለኝ። ምክንያቱም ኢየሱስ ሲሰበክ ነገር ይቀየራል ብሎኛል። ኧረ ሃሌሉያ! ኧረ ሃሌሉያ! ልሳን ትጨምራላችሁ። ሃሌሉያ! ልሳን ይጨመራል። ሃሌሉያ! ኢየሱስ ያድናል። ስለደረሰባቸው መከራ አላወሩም። ሰማርያ ላይም ስላለው ትልቅነት አላወሩም እና ኢየሱስን ሰበኩ። የሆነውን በአጭሩ ሶስት ነገር ልንገራችሁ፣ የመልእክቴ መደምደሚያ ስለሆነ። የመጀመሪያው ምን ሆነ መሰላችሁ? እዛው ቁጥር 7 ላይ እንደዚህ ሆነ።
ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረው ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ ይላል። አሁን ይኸውላችሁ ንግግር ትቀይራላችሁ፣ ሰዎች ያደምጧቸዋል። ኧረ እዚህ ቤት አማኝ አለ ወይ? ይኸውላችሁ እስከ ዛሬ እኮ ሰማርያ የምታደምጠው ሲሞን ነበረ። ሰዎች ልባቸውን የከፈቱት ለሲሞን ነበረ። የሰዎች ልብ የተከፈተው ለሲሞን ነበረ። አሁን ግን ፊልጶስ ገባና ምንም ነገር አላደረገም። ያደረገው አንድ ነው፣ ኢየሱስን ሰበከ። አሁን እንደዚህ ይሆናል። ትገባላችሁ፣ ኢየሱስን ትሰብካላችሁ።
ሃሌሉያ።
አደመጧቸው፣ አደመጧቸው። ሁለተኛስ በጣም የሚገርመው እንደዚህ ሆነ ይላል ቁጥር 7 ላይ እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና በዙም ሽባዎችና አንካሶች ተፈወሱ። በእጃችሁ ታምራት መሆን ይጀምራል። በእጃችሁ በሽተኞች ይፈወሳሉ። በእጃችሁ አጋንንቶች መውጣት ይጀምራሉ። እናንተ ይህንን ቃል ጌታ ሰጥቶ ትላንት የሆነ ቦታ ልናገለግላቸው ከሰላሚና ጋር ሄጄ በሕይወቴ አጋንንት እንደ ትላንት ቀሎኛ አያውቅም። ልጅ በእውነቴ ነው ቀሎኛ አያውቅም። በምን ቀለል አትሉኝም? ልጅቷ አታምንም። ስንገባ ሳያት ጥሩ መንፈስ አልተሰማኝም። ከዛ ጨረስን፣ ምናል ተጫወትን፣ የሚቀመስ ቀመስን፣ ጌታ ይባረክ። የሚጠጣ ጠጣን፣ ጌታ ይባረክ። ምን ነው ፊታችሁ ተቆረ? ጠጣን፣ በላን፣ ጌታ ይመስገን። ከዛ በኋላ እንጸልይ ተባለ። እናንተ 5 ደቂቃ አልሆነም ክርስቶስን ሰበኩለት። ይህ ጌታ ያድንሻል አልኳት። ልቧ ክፍት አለ። ክርስቶስን ብቻ ሰበኩላትና ልብ እስከ ዛሬ የምትሰብካል እንዳትሉ ክርስቶስን ነው የምሰብከው። ግን በዚህ መረዳት ውስጥ ሆኜ ስሰብክላት ክርስቶስን ብቻ ሰበኩላት። ስሰብክላት ልቧ ክፍት አለ። እንዴት ፈጥና ተቀበለች ጌታ። እናንተ ጌታን ተቀብላ ተቀበልሽ አሜን ስትለይ ወዲያው ስጸልይ በሰከንድ ውስጥ ነው መንፈሱ ጮኸ ወጣ። ኧረ ሃሌሉያ! ኧረ ኢየሱስ ያድናል። እንዴት ሲጠላት መንፈሱ በኃይል ተፈራገጠ። ወይኔ ሊያሳድረኝ ነው እዚህ ብዬ ስል እናንተ ሁለት ቃል አቆየኝም። አሁን ማዝን ስማ ዘሯን ማንሴ ዞር በል። እኔ አንተን ድራማ አልሰማም። እኔም ማዛው ሞቶ በተነሳው ጌታ ነው፣ ድንቅ ባደረገው ጌታ ልቀቃትና ውጣ ስለው ያ አለ ውጣ ስለው እርሻ ስንት ጊዜ ልጮህ ስለኝ ያው የለመድኳት ሶስት ነው። ሶስት ጊዜ ጮህ አልኩት። ዋይ ዋይ የመጨረሻ ስለው የሶስተኛው ድብልቅልቁን አወጣው። ከዛ ደረቴ ነፋ ነፋ እዛ የማያምኑ ሰዎች ስለነበሩ ማለት ነው። ኢየሱስ ጌታ ነው። ደረቴ ጨመረ። ኮራ ኮራኩና የማያምኑ ጌታ ይወድሻል፣ እሺ አንቺ ነው አልኳት። ያቺ የማታምነው አዎ ይወደኛል አለች። ይፈራች። ጌታ ምስክሬ ነው። ክርስቶስን ትሰብካላችሁ፣ በእጃችሁ ታምራት ይሆናል። እኔ እኮ አሁን ትንቢት ነው እየተናገርኩ ያለሁት። ትንቢት ነው እየተናገርኩ ያለሁት። ክርስቶስን ትሰብካላችሁ፣ በእጃችሁ ታምራት ይሆናል። የታሰሩ ይፈታሉ። የታመሙ ነፃ ይወጣሉ። በሽተኞች አጋንንቶቹ ተፈወሱ። ሰማርያ ከተማ ላይ ሰበከላቸዋል። እናንተ ክርስቶስ ሲሰበክ የታሰረ ይፈታል። የመጨረሻው ሶስተኛው በጣም የሚገርመው እዛው ቁጥር 7 ላይ ብዙዎች ሽባዎችና አንካሶች ተፈወሱ ካለ በኋላ በዚያች ከተማ ታላቅ ደስታ ሆነ ይላል። ኧረ ሃሌሉያ! ኧረ ሃሌሉያ! እናንተ ከዚህ በኋላ እንዲህ ነው የሚሆነው። የቤት አይደል የከተማ ደስታ ትሆናላችሁ። በእናንተ ወንጌል ይሰበካል፣ ከተማው ደስታ ይሞላል። ከተማዋ ታላቅ ደስታ ሆነ። ምክንያቱም ኢየሱስ ተሰበከ። ኢየሱስ ክርስቶስ ጌታ ነው። በእናንተ የተነሳ ከተማ መደሰት ይጀምራል።
ምክንያቱም እነ ሲሞን ሲመቱ ከተማው ነፃ ሲወጣ የሕዝቡ ሰላም ይመለሳል። የሕዝቡ ጤንነት ይመለሳል። የሕዝቡ ኢኮኖሚ ይመለሳል። የሕዝቡ ጤንነት ይመለሳል። ለምን ሲባል እነ ሲሞን ጠንቋዮች ተመተዋላ። ስለዚህ እንደዚህ ይሆናል። ከዚህ በኋላ ይሄ የገባንበት ወር ላይ በእጆቻችሁ ታምራት መሆን ይጀምራል። የሚያምን ብቻ እጁን ያንሳል። እግዚአብሔር ምስክሬ ነው። ጌታ በልቤ የሞላኝ ይሄ ነው። በእጆቻችሁ ከዚህ በኋላ ታምራት ይሆናል። የሁላችሁ እመኑ ብቻ፣ በእናንተ እጅ ታምራት ይሆናል። በእውነት እኔ ጌታ ምስክሬ ነው፣ ነግራችኋለሁ። እንደ እግዚአብሔር ሰው እናገራለሁ። በእጆቻችሁ ታምራት ይሆናል። በሽተኞች ይፈወሳሉ። የታመሙ ይፈወሳሉ። የምትሰሩበት ቤት ላይ ከእናንተ የተነሳ ደስተኛ ይሆናሉ። ምክንያቱም ኢየሱስ መስበክ ትጀምራላችሁ። እስኪ አንገቶቻችን ዝቅ እናድርግ።